አንተ ሂደህ ሙት ነው ሙት። አጥር ለማሽላው እንጂ ለራሱ አታገለግልም ይባላል።
አድዋ እዚህ ነው ያለው።
ጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
እዚህ የመጣ ያለ በሙሉ እዚህ አሁን እንደምታዩት ከኔ በስተጀርባ የድሃ ልጅ ነው።
የትግራይ ህዝብ አጥር አድርጎ በመጠቀም እሱ ግን እንደ ማሽላ ተከቦ ድህንነቱ እንዲጠብቅለት ያደርጋል።
አሸባሪው ህወሓት ጥቅምት 24 2013 ዓ.ም ግልጽ የሀገር ክህደት ወንጀል ከመፈጸሙ አስቀድሞ በተለያዩ መንገዶች ያሳያቸው የነበሩ ምልክቶችና አዝማሚያዎች ለሆነ የከፋ ጥፋት መዘጋጀቱን የሚያረጋግጡ እንደነበሩ ቀድመው የተረዱ በርካቶች ናቸው። ይህ የሽብር ቡድን ከጥንስሱ ጀምሮ ባደገበት ተግባር ይለያልና እኔ ያልኩት ካልተፈጸመ ምንም ነገር ማየት አልፈልግም በሚል በሽታ ተለክፎ የተያያዘውን የጥፋት ድግስ እንዲያቋርጥ የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች ስለ ሰላም ብለው ራሳቸውን ዝቅ አድርገው ተማጽነውታል። ሰላምን አጥብቀው ሽተውም ብዙ ደክመዋል። ወታደራዊ መሪዎቻችንም ሳይቀሩ ያሰበውን የጥፋት አካሄድ እንዲተው አስረግጠው ነግረውታል። እናቶችም መቀሌ ድረስ በመሄድ ነጠላ አንጥፈውና ተንበርክከው እያለቀሱ ጭምር ሰላም ለኢትዮጵያ፣ ሰላም ለሰው ልጆች ብለው ለምነውታል።
ልጆቻችን የሚያድጉበት ልጆቻችን ተረካቢ እንዲሆኑልን እንፈልጋለን። እኛ እናቶች ሰላምን እንፈልጋለን።
መንግስትም ስለ ሰላም አስፈላጊነት በተደጋጋሚ ገልጿል። አሸባሪው ህወሓት ግን ለሰላም የተደፈነ ጆሮን የታደለ ሆነና ለጦርነትና ጠብ አጫሪነት የተከፈተ ልቦናውን አሳብጦ ክህደቱን በይፋ አወጀ። ሰሜን እዝንም ወጋ ነው አለ። ነውሩን በኩራትም ተናገረ።
የሰሜን እዝን ከተባበሩት እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በኃይል ተልኳቸው እንዳይወጡ demobilize ወይም ደግሞ destabilize በማድረግ የተደረገ እንቅስቃሴ ነው። በጣም ፈጣን የሆነ እርምጃ ነው የተወሰደው። በ almost በ45 ደቂቃ ውስጥ እዙን በሙሉ ለመቆጣጠር የተቻለበት ነው፣ አንዳንድ pocket ኦች ላይ ከቀሩት ውጪ።
ይህን አስነዋሪ ተግባር የሰሙ ኢትዮጵያውያን በቁጭት ተነሳስተው በፍጥነት ከመከላከያ ሰራዊታቸው ጎን ተሰለፉ። ሕዝብን ደጀን ያደረገው ሰራዊታችንም የከሃዲውን እብሪት በ15 ቀናት ውስጥ አስተነፈሰው። የመሸገበትን መቀሌ ሳይቀር ጥሎ በየዋሻውና ስርቻው ለመወሸቅ መጣደፍ ዕጣ ፈንታው ሆነ። ኢትዮጵያዊነትም ምንጊዜም አትንኩኝ ባይነት መሆኑን ጋላቢውም ሆነ ተጋላቢው ሀገር በቀሉ ባንዳ ለማየት ተገደደ።
በረሃ ገብተን ተከትለን የያዝናቸው የነ አባይ ስብሐት፣ የነ አባዲ ዘመኑና የነ ቴዎድሮስ ሓጎስ የመሳሰሉ በጣም ቁልፍ ሚና ያላቸው ሰዎች ጫካ ውስጥ መያዛችን፣ እነዚህ ነገሮች በጣም በእጅጉ ያኮራ ስራ ነው ብዬ አስባለሁ።
በሽብርተኝነት ተግባር የተጠመቀው ህወሓት መንግሥት ለጥሞና የሰጠውን ጊዜም መልሶ ለጠብ ተጠቀመበትና የጋላቢዎቹን ህልም ለማሳካት ጦርነትን ብቸኛ ምርጫው አደረገ። በአንዲት ኢትዮጵያ ስር በአንድነትና በፍቅር የሚኖሩ ዜጎችንም ጎራ እየለየ ሂሳብ እንደሚያወራርድ ከቡድኑ መሪዎች ጀምሮ ባፈቀላጤው በኩል እስከ መለፈፍም ደርሶ ነበር።
ኢትዮጵያን ሉዓላዊነት ምናምን በሚል ተረት ከፈጸሙት ወንጀል ለመሸሽ የሚያደርጉት እንቅስቃሴ ጨዋታ ብቻ ነው የሚሆነው። ተጠያቂዎች ይሆናሉ። በዛ ደረጃ ከአማራ elite ጋር ሂሳብ እናወራርዳለን።
የጥፋት ሴራውን በሚተነትንባቸው ድምፀ ወያኔና ትግራይ ቴሌቪዥን በየተራ እየወጣም ከእንግዲህ ጦርነቱ አብቅቷል ብሎ ፎክሯል፣ ሸልሏል።
ከእንግዲህ በኋላ የድርድር ጉዳይ የሚባል ነገር ሲነሳል ወይ የሚል ጥያቄ ነው እኔ የመለሰው። ጦርነቱ እያለቀ ነው። በጦርነቱ እያለቀ ነው ያለው። ከማን ጋር ነው የምንደራደረው?
አድዋ እዚህ ነው ያለው።
ሌላ ታሪክም ሰርተናል። ከደርግ የፈለገ ኃይል ቢመጣ ትግራይ መቀበሪያ ናት። የአድሃሪ ኃይል፣ አድሃሪ ኃይል ሊፈንጭ አይችልም በምንም አይነት መታወቅ ከየትም አቅጣጫ ይምጣ እኛ እንገጥማለን።
ጦርነት እንዴት ነው እንዴ? በቅጠል ነው እንዴ? ወይም ዝም ብለህ ነው እንዴ እጅ ስጥ ያልክ እንትን የምትለው? ወይም አንተ የምትገልበት ብቻ ነው እንዴ? ደርግ አሸንፈነዋል ብለናል፣ ደምሰነዋል ብለናል። ማንስ ተይዞ ነው እንደዚህ የሚባለው? ይሄ የኢትዮጵያ መከላከያ ኃይል፣ እኔ የኢትዮጵያ መከላከያ ኃይል ሳስበው እንጃ በቅዠትም የኢትዮጵያ መከላከያ ኃይል እዚህ መጥቶ ተጠቅሜ እንትን አደርጋለሁ ቢል I think የኃይልም የራሱ ቀይ መስመሮች አሉት። ቀይ መስመሩን ይሻገረዋል የሚል እምነት የለኝም።
ወይ ቴሌኮም ቅርሺ ክህበና እዩ ከምኡ ኢልና ክንሓስብ ኣይንኽእልን። ከምቲ እንታይ ዝበልካዮ ኣንተ እዩ ተገዲዱ ማለት እዩ። በፍንጩ በፍንጫ እዩ፣ ብቕልፅምና እዩ።
አዲስ አበባ አንገባም ያለ ሰው የለም። ለማንኛውም ለጠቅላላ እውቀት እንዲሆን አዲስ አበባ አንገባም አላልንም። ያልነው 4 ኪሎ ስልጣን ማለት እኛ አድራጊ ፈጣሪ የመሆን ፍላጎት የለንም ነው ያልነው። ግን እነዚህን ሰዎች ስናሳድድ እንጦጦ ደርሰሽ አትመለሽም መቼስ። ያው ቢሾፍቱ ከደረሱ ቢሾፍቱ ድረስ እንሄዳለን፣ ሞያሌ ከደረሱ ሞያሌ ድረስ እንሄዳለን። ግን ሞያሌ አያደርሷቸውም ብዬ አስባለሁ። ለምሳሌ OLA ጋር ለመስራት የሞከረ ነው። ወደ ሞያሌ የሚሄዱትን እነሱ ይይዙልናል። እንደዛ ያልን ተጋግዘን እነዚህን ሸፍቶች ልክ እናስገባቸዋለን የሚል እምነት አለኝ። አብይን ኤርዶዋን አያድነው፣ ሳዳም ሁሴን አያድነው፣ ቭላዲሚር ፑቲን አያድነው፣ ማንም አያድነው። ጆ ባይደን ነው ግፋ ቢል ካዳነው።
ለባዳና ለባንዳ አለመገዛትን በተምሳሌትነት ለዓለም ያሳዩት ሀገር ወዳድ ኢትዮጵያውያን ግን በሰንደቅ ዓላማቸውና በመከላከያ ሰራዊታቸው እየተመሩ ሰሜን ሸዋ የደረሰውን ሀገር አፍራሽ በ2 ሳምንት ውስጥ ድራሹን አጠፉት። የተረፈውንም ወደ መቀሌ እግሬ አውጪኝ ብሎ እንዲፈረጥጥ አደረጉት።
ትላንት በተለያየ ሚዲያ ወጥቶ ሲያቅራሩ ሲፎክሩ የነበሩትን መስራት እንደሚችል፣ ለዛውም ደግሞ በአጭር ጊዜ እነሱ ሲዘጋጁ ቆይቷል። ነባር ታጋዮች ነን እኛ፣ ከኛ ውጪ መዋጋት የሚችል የለም ሲሉ የነበሩ ጀነራሎች ትላንት አብረን በየትኛውም ግንባር ተሰልፈን አብረንም ሰርተናል፣ እንታወቃለን። ይበልጥ የውጊያ መሐንዲሶች እኛ ነን፣ ውጊያ ፈጣሪ አድራጊ እኛ ነን፣ ከኛ ውጪ ማንም ውጊያ እንትን አይልም የሚለውን በተግባር አሳይተን ይህ ከመንግስታችን ጀምሮ ቁርጠኝነቱ ስለነበረ ከነሱ በላይ መስራት እንደምንችል፣ ከነሱ በላይ ያለው የኢትዮጵያ ብሔር ብሔረሰብ ልጆች መስራት እንደሚችሉ አረጋግጠዋል።
ይህ የሽብር ቡድን በላኪዎቹ ባይዞባዮቹና ታሪካዊ ጠላቶቻችን እየተበረታታ ነሐሴ 18 2014 ዓ.ም ለሶስተኛ ጊዜ በተለያዩ ግንባሮች ጦርነት ከፍቶ ሀገራችንን የማተራመስ ከንቱ ምኞቱን ለማሳካት ከፍተኛ ጥረት አደረገ።
ስሜ ታደለ ኃይል እባላለሁ። ያው የገባሁት በዚህ የተያዝኩት በዚህ በሰቆጣ ግንባር ነው። የትግራይ ህዝብ ይጎዳል። ተረጋግቶ ማረስ አለበት። ተረጋግቶ ማረም አለበት። ሁኔታው የእፎይታ ጊዜ የሚያገኘው ብሎ መንግስት ይህንን ውሳኔ ወስነዋል። ያንን ግን ወያኔ ያደረገው ነገር እንደ ጥሩ አጋጣሚ አሸነፍኩ፣ ደመሰስኩ የዚህ ፋሽስት ሰራዊት በሚል ነበረ የልብ ልብ ተሰምቶት ከፍተኛ የሆነ ያለ የሌለ ኃይል አሰባስቦ ለሰራዊቱ የበኋላ የጀርባ ውጊያ የተዳረገው። ለሁለተኛ ጦርነት የተዘጋጀው መንግስት ያቀረበለትን የእፎይታ ጊዜ ወይ ደግሞ የተናጠል ተኩስ ከመቀበል ይልቅ አንድና አንድ የሚያምኑት እነሱ በጦርነት ነው። የጦርነት ነጋዴዎች ስለሆኑ ወደዛ ሄዱ። ጦርነት ደግሞ ለትግራይ ህዝብ ስለሚጠቅም፣ ለኢትዮጵያ ህዝብ ስለሚጠቅም ሳይሆን የግል ጥቅማቸው የኢትዮጵያን ህዝብ ለመውረርም ጭምር ነው። ምን ያክል ጉዳት እንዳደረሱም እኔ ባልናገሩም የኢትዮጵያ ህዝብ በግልጽ ያውቀዋል። በተለይ ሰሜን ወሎ የዚህ የዋጉም ጭምር ህዝብ ስለሚያውቀው ምንም ይሄ መናገር አያስፈልግም። ጥቅማቸውን ጭምር ለማረጋገጥ ሲሉ ነው እንጂ የመንግስት ያደረገው ነገር ፍትሐዊና ፍትሐዊ ነበረ ብዬ አምናለሁ። ሶስተኛው ዙር ወረራ የተጀመረው ግልጽና ግልጽ በነሐሴ 18 አካባቢ ይመስለኛል ጁንታው ነው የጀመረው። እዛም ስለነበር ነው information ስላለን ኮንትሮባንዲስትም ስለነበረ የተለያዩ ህገወጥ በሆኑ መንገድ ወደ አየር የሽሬ አየር ማረፊያም እንደ ኮንትሮባንድ የመጠቀም አዝማሚያ ነበረ። እዛ ሊያስገባ ስብል ያው የኢፌዴሪ አየር ኃይል ካመከነበት በኋላ እንደሚታወቀው ከመጀመሪያውም የድርድር ባህሪ የሌለው ቡድን ነው፣ ይህ ይታወቃል። ያው እንደራደር ይልሃል። ያው ከቦ ሲያስመታ ሊመታ ይችላል እንጂ የመደራደር ባህሪ ስላልነበረው ይህንን እንደ ምክንያት ሲጠቀም ነበረ። በይፋ ግን የጀመረው ራሱ ጁንታው ነው። የኢትዮጵያ መንግስት ለትግራይ ህዝብ ያለው አስተዋይነት፣ የትግራይ ህዝብ ያለው ስለ ሰላም ያለው ፍቅር ጠንቅቆ ያውቃል። አሁንም ፍላጎቱ ጦርነት እንኳን እያካሄደ ፍላጎት የመንግስት ፍላጎት በሰላማዊ መንገድ እንዲፈታ ፍላጎቱ ነው። እነ ይሄ ጁንታዎች ግን ሰላማዊ የሚባል ነገር ከባህሪያቸው ከደማቸው የለም፣ ከደማቸው የለም። ነጋዴዎች ናቸው። ቤተሰቦቻቸው በውጭ አስቀምጦ፣ ንብረቶቻቸው በውጭ አስቀምጦ በድሃው የትግራይ ልጅ፣ በድሃው የትግራይ ልጅ፣ በምስኪን የትግራይ ሰው የመቀለድ ልምድም ስላላቸው፣ የ40 ምናምን ዓመት ልምድም ስላላቸው፣ በዚህ ልምዳቸው የመደራደር ባህሪ ስላልነበራቸው እንደ ምክንያት ሲያቀርቡ ነበረ እንጂ ከዛ በፊት ተደጋጋሚ መግለጫ ሲሰጡ ነበረ። ዝግጅታችን ጨርሰናል፣ ከእንግዲህ በኋላ በጡንቻችን ወይ ደግሞ በቅልጽምና ይባላል በትግርኛ እናስወግደዋለን ይህን ጠላት፣ ያለን አማራጭ ማሸነፍ ነው እያሉ ቱሪናፋ ሲነፉ ነበረ። ስለዚህ ተኩሱ የጀመረው ኃይል ዝግጅት ያደረገ ኃይል ነው። ተኩሱ ጀመሩ፣ አመላቸው ነው። ጅራፍ ራሷ ምታ ራሷ ትጮኻለች እንደሚባለው ይመታሉ። ሲመቱ ደግሞ ኡኡ ነው፣ ኡኡ ነው። ስለዚህ አመላቸው እንጂ ጁንታና ጁንታ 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 ነው። ተኩሱ የከፈተው ነው በይፋ።
ሽብርተኛው ቡድን ህልሙ ሁሉ ንጹሐንን አስጨርሶ ቀሪ ማምሻ ዕድሜውን ማራዘምና የላኪዎቹን ፍላጎት ማሳካት ቢሆንም፣ በተለይም ከነሐሴ 20 2014 ዓ.ም. ጀምሮ በርካታ የሽብር ቡድኑ ታጣቂዎች በመከላከያ ሰራዊታችን ቁጥጥር ስር ሊውሉ ችለዋል። ሽብርተኛው ቡድን ዕድሜያቸው ለጦርነት ያልደረሱና ክንዳቸው ብረት መያዝ የማይችል ሕፃናትን እንዲሁም በዕድሜ የገፉ እናትና አባቶችን ጭምር በማስገደድ እያሰለፈ መገኘቱንና ልጆቻቸውን ለጦርነት የማያዋጡ ወላጆችን በማሰቃየት ትግራይን ሲኦል ለማድረግ ቆርጦ መነሳቱን እነዚሁ ታጣቂዎች ይመሰክራሉ።
እሺ፣ አሮን ሙሉጌታ እባላለሁ። አክሱም ነኝ። አፍኖ 7 ሰዓት ላይ ነበር የወሰዱኝ። ከዛ ማሰልጠኛ ገባው። ከማሰልጠኛ ጠፍቼ ወጣው። ውጊያ ላይ የተሳተፉ ነበሩ።
እሺ፣ እናንተ ቤት መጥተው ነው ያፈኗችሁ?
አዎ።
ምን አሉ? እነ ማዘር ምን አሏቸው?
ከዛ አናስወጣም፣ ይሄ ከእድሜ በታች ነው ተባል። ከዛ እነሱ ነው ያዟቸው። ሲይዟቸው እኔ በሌላ ጓሮ ምናምን ያደርኩ ነበር ሌላ ቦታ። ከዛ እነሱ ሲታሰሩ እነሱን ለማስፈታት ብዬ ሄዱ። ከዛ ተፈቱ። እኔ ማሰልጠኛ ገባው። እየሰለጠንኩ እያለ ሳምንት በሩጫ ምናምን ጠፍቼ ወደ መከላከያ እጅ ራሴ የሰጠው በቆ።
ስሜ ሀሊታ አበራ ይባላል። ከሽሬ እንዳስላሴ 04 ነው የመጣኸው። በግዳጅ ነው የገባን እና ካልወጣህ አባትና እናት ይታሰራሉ እና እነሱ ሳይታሰሩ ብለህ ትወጣለህ። ከዛ አንድ ወርና ሳምንት እዛ ህጻጽ የሚባል ሰለጠንኩ።
ስሜ ዳርገ ፀሐይ እባላለሁ። ቆቦ ነው የተያዘው። ልጅህን አምጣ ስሉት ገና አልደረሰም ሲሏቸው አይ ከሱ ያነሱ ናቸው የሚዋጉት እያለ ከዛ አልሰጥም ስላቸው 7 ሰዓት ሌሊት መጥቶ አፍኖ ወሰዱን። ከዛ ብዙነንና ከዛ ወደ ግንባር ወደ ቆቦ ወደ ወጃ አመጡን። ከዛ ወደ ግንባር ሲያመጡን እኛን ደግሞ ተዋጓልን። ብረት የሌለን እንዴት ብለን እንዋጋ ስንላቸው መድኃኒት እንሰጣችኋለን እና ይዛችሁ ብሎ በሻይ አድርገው ጎሾ የሚመስል ቀጥቅጦ ሰጡን።
ጌሾ።
አዎ። ከዛ ጌሾ የሚመስል ቀጥቅጦ ሰጡን። ጠጥተን ገባን። እነሱ ወደ ኋላ ያሉ ብዙ በቃ ምንም ማናውቅ ትናንሾች ልጅ ደግሞ ህፃን ህፃኖች ገባን። ገብተን ስንወጣ ስንገባ እንዳጋጣሚ እንደ እድል እኔ ብቻ ወጣሁ።
ሌሎችስ?
ሌሎቹ ወደዛው ወዴት እንደሄዱ አላውቅም። የተሰወውም አሉ እዛው ቀሩ። ከዛ እኔ ስወጣ እንዳጋጣሚ እንደ እድል ሆኖ እዚህ መጥቻለሁ።
ስሜ ፍሬወይን ይባላል። ከጸለምት ወረዳ ማይጸብሪ ጣቢያ ማይተክል አካባቢ አለ፣ ከስብሰባ አለ ከወረዳ ብለው ይዘውን ሄዱ። ከወረዳው ስብሰባ ውለን ማታ ወደ መኪና ሰቀሉ። ወደ ማሰልጠኛ ገቡና ሰኔ 27 መድኃኔዓለም ወደ ማሰልጠኛ ገብተን ከማሰልጠኛ 2 ወር ሰልጥነን መስከረም 4 ቀን ወደ ጦርነት ወጥተን ከዛ ከመስከረም 4 ቀን ከወጣን ከሳምንት 12 ቀን ሚካኤል ቀን ወደ ውግ ገብተን ከውጉ ቆረጣ ገባን። መከላከያ ከመሀል ጉተን ብቻ ቀርቼ ከማሽላው ፊት ከዛ ከማሽላው ሳምንት ቆይቼ ከዛ ምንም አልበላሁም አልጠጣሁም። ከሱ መከላከያ ያዘኝ።
ስሜ ግርማይ ካሳ ይባላል። ሀገሬ ማለት ሀገረ ሰላም አርማ 11 ኮር 112 ክፍለ ጦር አለውጌ ሻለቃ 3 ሻምበል 4 ጋንታ 1። ወደ ትምህርት ቤት ምናምን ብሎ ሰብስቦ ተማሪ ሆንኮ ትምህርት ቤት ሊጀመር ነው ብሎ high school የሚባል አለ። ወደ እሱ ሰብስቦ ሳናየው ሀገረ ሰላም ሳናየው ተሳቢ መኪና መጥቶ ከዛ ደግሞ ጎ ብሎ ወደ መሰልጠኛ አስገቡ። ከዛ ደግሞ የወሰድነው ስልጠና መቀሌ ነው። 3 ወር ሰልጥኛለሁ።
ስሜን አስመላሽ ደስታ እባላለሁ። የመጣሁበት army 13 ማለት ነው። ኃላፊነቴን ሻለቃ አመራር ማለት ሬጅመንት አስተዳደር ካብ ዓዲ ኣሰር ጀሚሩ እስካዕ ዓዲ ሃገራይ ዓዲ ዋዕላ እስካዕ እሱ ነይሩ እቲ ነበረ ናይ ውግእ ነበረና። ካብኡ መበል 28 መዓልቲ ዓዲ ዋዕላ ግዳጅ ተዋሂብና ከይድና ማለት እዩ። ካብኡ ንሕና ሪዘርቭ ነርና። ካብኡ ብኣጋጣሚ ሰዓት 3 ድዩ 4 ኣከባቢ ይፈርስ ሰራዊት ብየማንና ኣከባቢ ዝነበረ ይፈርስ እሞ ካብኡ ብኣጋጣሚ ብመኪና ገለ እናተቆረፅና ብሒዞ እናዞረን ብዓዲ ዋዕላ ዓዲ ቦኽራይ መኻይን እናቆረፃ ርኢና ማለት እዩ። ካብኡ መኪና ይሓልፋ ኣለዋ ኢልናዮም። በቃ ሓዙ ፀገም የለን ገለ ኢሎምና። ድሓር ሀ ኢልናዮም ሽዑ ውፁ ኢሎምና። ያው ተረፍና መጨረሽኡ ኣነ እቲ ምሳይ ኮሚቴን ተረዳዲና ያው ንሕና ዝኾነ ነገር ተገይርና እቶም ምሳና ዝነበሩ ቆልዑት ናብ ዘይኮነ ኩነታት ከይኸዱ ኢልና ኢድና ሂብና ንሕና እውን ብሰላም ኢድና ሂብና ማለት እዩ።
በኢትዮጵያ ባህል በኢትዮጵያ መከላከያ ሰራዊት በተለይ ህፃናት ይወደዳሉ። ለህፃናት ያለን ክብር የጎላ ነው። አንተ የሆነ ሰው ብታገኝ ናማ ፈላው ምናምን ብለህ ብስኩት ልከህ ነው ሰጥተህ አክብረህ ነው የምትልከው። እሱ ግን በመረጃነት ይጠቀምባቸዋል፣ በሰርጎ ገብነት ይጠቀምባቸዋል፣ በተለያየ በጦር ግንባርም ያስታጥቃቸዋል። ስለዚህ መሆን ያለበት ይሄ ኃይል ለህፃናት ደንታ የለውም፣ ለአረጋውያን ደንታ የለውም፣ ለምንም ነገር ደንታ የለውም። ደንታው አንድና አንድ እሱ እየደፈጠጠም ቢሆን በስልጣን የመኖር አዝማሚያ ነው። የሚያሰልፈው ኃይል ግን እናንተም በጀርባም ያሉ ስለሚታዩ ህፃናት አሉ፣ አረጋውያን አሉ፣ አካለ ስንኩላን አሉ፣ የተለያየ ችግር ያለባቸው ብቻ አንተ ሂደህ ሙት ነው ሙት። እነሱ የሞት አንተ የሞትክ አንድ ተረት አለ፣ አጥር ለማሽላው እንጂ ለራሱ አታገለግልም ይባላል። ምን ለማለት ነው? የትግራይ ህዝብ አጥር አድርጎ በመጠቀም እሱ ግን እንደ ማሽላ ተከቦ ደህንነቱ እንዲጠብቅለት ያደርጋል። ይሄ ወጣት ኃይል እኮ እንደተባለው ህፃናት መማር አለባቸው። ህፃናት የነገ ፍሬ ናቸው። ዛሬ ካልተማሩ፣ ዛሬ የሆነ ነገር ካልሰራንባቸው ከሀገር ግንባታም ትልቅ ተጽዕኖ አለው። ወያኔ ይሄን አይገባው። የራሱን ጥቅም ካስጠበቅክለት የ6 ዓመትም ቢሆን ጀሌው ነው።
ስሜ ጸጋይ ንጉስ ዳኘው እባላለሁ። በመከላከያ ኃላፊነት የነበረ ያው 50 አለቃ ነኝ፣ ምክትል ጋንታ መሪ ነኝ። ደቡብ እዝ አባል ነኝ፣ አዋሳ አካባቢ ነበርኩት። ስለዚህ ከ7 ዓመት ጀምሮ እስከ 60 ዓመት ያለው ይገባል። በቃ በግድ ነው ተጎድ ማለት ነው። ትልቁም ትንሽም ሴቱም ሁሉ። ምክንያቱም እሱም የምንለው ነገ ለኛ አመራሮች ጨርሶ ነገ ወደ እናንተ አባል ተርሶ የሚያጥፈው እነዚህ ጄኖሳይድ ለመፈጸም ነው የሚፈልጉት። ለኛ አመራር አጥፍቶ ነገ ወደ እናንተ ያለ የአንዳንዱ ተራ ህዝብ ለማጥፋት የሚሞክረው ይህ መንግስት አህዳዊ ነው። ስለዚህ ሁሉ መታገል አለበት። ለትግራይ ክልል ለዚህ ክልል ራሳችን መቻል አለብን። ደርጉን 17 ዓመት ታግለኛ ያሸነፍ ነው።
ኢትዮጵያ የምትባል የፈጠርናት እኛ ነን፣ እኛን ሰላም ማድረግ ነው ይላሉ።
ኣለኾን ገብረ ጻድቅ ገብረ መድህን ይበሃል። 55 ገረ እየ። ኣቦ ሸሞንተ ቆልዓ እየ። በቃ መጀመርያ ብስሩ ጥራሕ 120,000 ተኸፍልና ርጋፅና ግን ኣይትርግፁን እዮም ኢሎም ናብሱ ስኢልና እሺ ኢልና በቃ ስኢልና። ድሕሪኡ ግን ነዞም ናብ ኢዶም ናብ ናይ ህወሓት ዘረከቡ እውን ንዑ ዕጠቑ በሉ፣ ነቶም ዕብዕቢ ዝነበሩ ዘረከቡ ንዑ ዕጠቑ ኢሎሞም። ደሓር ሕራይ ኢሎም ንሳቶም ምስ ዓጠቑ ዘይመልአሎም ስለ ዝኾነ ተበገስ ኢሎምና ንዓና።
ለጊሰ አረጋዊ ይባላለሁ። አርሚ 13 ኮር 32። እኔ መጀመሪያ መከላከያ ነበርኩ፣ አየር ኃይል ነበርኩ። ጡረታ 2000 ወጣሁት። 2000 ወጥቼ አክሱም በጡረታ ይኖር ነበር።
በቃ በግዴታ ተገፍተን ታስረን አንድ ወር ያህል ሚሻ የሚባል ማሰልጠኛ ታስሬ፣ ሌሎችም እንደዛ ጓደኞቼ ታስረን ነው ያስመጡን። በቃ በግዴታ ነው እንደዚህ ዓላማ የሌለው በቃ የገባ ነው፣ ሳንወድ ነው የገባ ነው።
እዚያ በሙሉ ያለ የድሃ ልጅ ነው እንጂ የወያኔ የሀብታማ ቁጭ ቤት ውጭ ነው ያለ። እዚህ የመጣ ሰው ነው የድሃ ልጅ። የሀብታም ልጅ ከሆነ እዛ በብር የሀብታም ልጅ ያየ ነው እኮ በመቀሌ አንድ ጊዜ ስለሆነ እኮ መቀሌ የሀብታም ልጅ በየሆቴል ይደበቃል። የሀብታም የሽሬ ሀብታም ከሆነ ወደ መቀሌ ይሄዳል። የመቀሌ ሀብታም ከሆነ ደግሞ ወደ ሽሬ ይደበቃል። ያ በብር የተከፈለ ነው። የድሃ ልጅ ግን ብር የለውም። እየታፈሰ ወደ ጦር የገባ ነው ያለ። እዚህ የመጣ ያለ በሙሉ እዚህ ያለ አሁን እንደምታዩት ከኔ በስተጀርባ የድሃ ልጅ ነው። ምክንያቱም ብር እንዳይሰጥ ብር የለውም። እየታፈሰ የመጣ ይሄ ማወቅ ይሄ ግልጽ ነው። ለፖለቲካ አይደለም፣ ለምን ሀቅ የሚታይ ነገር ነው። ዝም ብለን ግልጽ አለን ዓለም የሚታይ ነገር ነው ተጨባጭ። ምክንያቱም ባንክ የለም። ምክንያቱም እዛ ህብረተሰቡ ራሱ ያለ ነገር ነው። ህብረተሰቡ ራሱ ተገዶ ነው። አስተማሪ ከሆነ፣ መምህር ከሆነ፣ ሐኪም ከሆነ ነገ ግባ፣ ነገ እኛ ካሸነፍነ ነገ መንግስት ሰራተኛ አትቀጠርም።
ይህ የሽብር ቡድን በግብር ከሚመሳሰለው ሸኔ ጋር በመሆን ሀገር ለማፍረስ ቢተባበርም ህልሙ ከንቱ ሆኗል።
እኔ አብዱወሊ መሐመድ እባላለሁ። የመጣሁበት ከተማ ከባቲ ከተማ ነው። እንደ ሀብታሞች እንኳን ባልኖር ራሴን በራሴ ችዬ ስኖር ነበር የኖርኩት ነበር ማለት ነው። ያ ሁላ ግን በለማይሆንና ለማይረባ እንትን ገብቼ ኪሳራ ውስጥ ገብቻለሁ። ልጆቼንም ሜዳ ላይ ጥያለሁ። ሚስቴንም እንደዛው ማለት ነው። Deeply እንኳን ውስጡንና history ውን አውቄ ገብቼ በነበር አይቆጨኝም ነበር። በሰውና በማይረባ ሰው ተከትዬ ህይወቴን ይሄን በማድረጌ እኔ በጣም ነው የምጸጸተው። ከሀገራቸውና ከልጆቻቸው ወጥቶ በማይረባ ጫካ ለጫካ ያሉትና በሰው ሀገር ላይ ያሉት ይሄንን reality ውንና እውነታውን አይቶ እየተካሄደ ወዴት እንደተካሄደ ያለው ራሱን ቁጭ ብሎ አስቦ ወደ ኢትዮጵያ መንግስት ድምጫቸውን እንዳሰሙ እጃቸውን እንዲሰጡ ይላለሁ። ኢትዮጵያ መከላከያ በአየርም በእግርም በሁሉም አቅም ያለው መንግስት ነው። ይሄንን አምኖ ተቀብሎ ከሀገራቸው ሸሽቶ እስከ መቼ ጫካ ውስጥ ለጫካ ለጫካ የሚሄዱና የሰው ሀገር ላይ ከሚከራተቱ መጥተው ሀገራቸው ላይ ወገኖቻቸው ጋር ተሰልፎ ኢትዮጵያ የምትሰጣቸውን ኃላፊነት በሚችሉት እውቀትና በሚችሉት አቅም እንዲወጡ ጥሪዬን አቀርባለሁ።
ትላንት የተናገረውን ዛሬ ላይ የማይደግመው ዘላባጁ የሽብር ቡድን በሽሽት ላይ ሳለ የጦርነቱ አካል ያልሆኑትን እንስሳት በጥይት አረር የፈነገለበትን ግፍ እንኳን ሳይረሳ በእብድ ውሻ ባህሪው በደረሰባቸው ቦታዎች ሁሉ ሲናከስ ነበር። ዛሬ ላይ ግን እነዛ ተናካሽ ጥርሶቹ ረግፈዋል። ያ ፉከራና ድንፋታውም በመላ ኢትዮጵያውያን ልክ እየገባ ነው። የጀግናው መከላከያ ሰራዊታችንን ክንድ መቋቋም ያቃተው ሀገር በቀል ባንዳ ጭራውን የቆለፈና ሸሽቶ ማምለጥ የማይችል የነጋበት ጅብ ሆኗል። ከ100,000 በላይ ንጹሐን የትግራይ ወጣቶችን እየማገደ ሙትና ቁስለኛ እንዲሆኑ ያደረገው ይህ የሽብር ቡድን ዛሬ ላይ ቀኑ እየጨለመበት፣ የትግራይ ሕዝብ ደግሞ ብርሃን እየመጣለት መሆኑን የሚያሳዩ ምልክቶች እየበዙ መጥተዋል። የመከላከያ ሰራዊታችን የኢትዮጵያውያን ወገኖቹ ድጋፍ ሳይለየው በፍቅርና እንክብካቤ እቅፋቸው ውስጥ ሆኖ ተልእኮውን ሲፈጽም፣ በተለያዩ ግንባሮች እጃቸውን የሚሰጡ የሽብር ቡድኑን ታጣቂዎችም እየተንከባከበ ህዝባዊነቱን በጠበቀ መልኩ የድል ግስጋሴውን ቀጥሏል።
መከላከያ ሲቀበለኝ ተከባክቦ የሚበላ ነገር ሰጥቶ ምናምን ነው የሰጠኝ። በላሁ፣ ገባሁ። ከዛ ጥሩ አስተያየት ነው ያለው። ከዛን ደግሞ አይዞህ ብሎ በልቼ ጠጥቼ እስካሁን ልብስም ሰጥቶኛል። በቃ እየተባበረኝ ነው ያለው። ከዛ በመከላከያ ደግሞ ጥሩ አይነት ነው ያየሁት። እኔ ጥሩ ሀሳብ ምናምን ብዬ ነው የሚይዘው።
መከላከያ ለእኔ እንደ አባትና እንደ እናት ነው የማየው። ማለት የታመሙ ነበሩ፣ ቁስለኛም ነበረ። ልክ እንደ ራሳቸው ታጋይ ተንከባክቦ ነው ያመጧቸው። ማለት stretcher የሚያስፈልገው ከሆነ stretcher፣ እንክብካቤ አልበላም የሚል ከሆነ ደግሞ ፈትፍቶ በቻለውን አቅም እንዲሰጠው ያው የቻለውን ሁሉ በዚህ ምድር ላይ የሚደረገው ነገር ሲያደርግ ነው የቆየው። የሚባለውና የማይባለውን ለይቶ ያውቃል። አይሳደብም፣ አይደባደብም። ዋናው በቃ በምን አይ በእኔ ንግግር የምገልጸው አይደለም በትክክል ማለት ነው።
ብጣዕሚ ኣነ እሱ ንዓይ ንእሽተይ ግራ ዝኣተየኒ ናይ ኢትዮጵያ መከላከያ ሰራዊት ኣቀባብላኡ ፅቡቅ እዩ ነይሩ ብጣዕሚ ንምግናን ዘይኮነ ምንም ዝተባሃልናዮ ነገር የብልና። እስካዕ እዛ ሕዚ ፅቡቅ ኣለና። ክንገር ከሎ ፅቡቅ ኣይኮነን ማለት ኣብ ኢድ ፀላኢ ተወዲቕካ ባዕልኻ ዋላ ትቐርፆ ርእስኻ እውን ከቢድ ኩነታት ክመፀካ ምዃኑ ኢኻ ትፈልጥ። ንሕና ግን ስታት ኣይገጠመናን፣ እንደውም ፅቡቅ ኣቀባብላ እዮም ተቐቢሎም።
ተመልካቾቻችን፣ በተለያዩ ግንባሮች ለመከላከያ ሰራዊታችን እጃቸውን ከሰጡት የሽብር ቡድኑ ታጣቂዎች ለትግራይ ወጣቶች ባስተላለፉት መልእክት ዝግጅታችንን አጠናቀቅን። ሰላም።
እኔ የሚያስተላልፈው የምችለው በመጀመሪያ ለወጣት የትግራይ ልጆች፣ ለሁሉም ነዋሪዎች፣ በቃ ለመከላከያ ሰራዊት የኢትዮጵያ እጃችሁ እንድትሰጡ፣ እንደ ሌሎች ጓደኛችን በረሃ ላይ እንዳትቀሩ፣ በቃ በሰላም እንድትኖሩ፣ አንድ ኢትዮጵያ አንድ ሀገር ሆነን እንድንቀጥል እንደ ድሮ ይህ ተስፋዬ ነው። የመላው ኢትዮጵያ ሕዝብ ተስፋ ነው። በቃ እዚህም አትፍሩ፣ እንደኛ ግቡ፣ ተንከባክበው ብርድ ልብስ ሰጥተው አስበልተው እራትን በልተን ነው የተከባከቡን። እንደኛ እጃችሁ ብትሰጡ ይሻላቸዋል እንጂ ምንም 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 ተስፋ የለውም። እና በቃ እባካችሁ እባካችሁ ለመከላከያ ሰራዊት እጃችሁ በሁሉ ግንባር ያላችሁ ብትሰጡ እመርጣለሁ። እናንተም ጥሩ ነው ብዬ አስተላልፋለሁ።
ያልተዋጉት እንዳይወጉ፣ ውጊያ ላይ እንዳሉት ደግሞ እንደኔ እጃቸው ራሳቸው ሰጥተው ህይወታቸው ቢያድኑ የሚል ሀሳብ አለ።
ወንጀል የፈጸሙ አካላትም ካሉ ወደ መንግስት ለህግ እንዲቀርቡ የትግራይ ህዝብ ግፊት ማድረግ አለበት። ወጣቱም እነሱን ከመደገፍ ይልቅ ቢያንስ ቢያንስ እንኳን ራሱን የሚያሸሽበት ምክንያት መፈለግ አለበት ብዬ አምናለሁ። ምክንያቱም እነዚህ ደገፍክ ማለት ጦርነት ተራዘመ ነው። ጦርነት በተራዘመ ቁጥር ደግሞ የትግራይ ህዝብ ሰቆቃ በዛው ልክ ቀጠለ ማለት ነው። ከጦርነት ደግሞ የሚገኘው ውድመት እንጂ ሀብት ስላልሆነ የትግራይ ህዝብ ከዚህ ኃይል መለየት አለበት ብዬ አምናለሁ።